ሰላም ጤና ይስጥልኝ ውድና የተከበራችሁ የሰናይ ሚዲያ ቤተሰቦች፣ ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ለዛሬ መጥናሉ ያልኳቸውን የመረጃ ጥንክሮች ይዤላችሁ ቀርቤያለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው መረጃ ስናልፍ ኢትዮጵያ፣ ኤርትራ እና ሱዳን ስለ ቻይና ታይዋን ጉዳይ ምን አሉ? ኢትዮጵያ ሀገራችን ኢትዮጵያ በሰሞኑ የቻይናና ታይዋን ጉዳይ የተከሰተውን ውጥረት በትኩረት እየተከታተለችው መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለኢዜአ ተናግረዋል። አምባሳደር መለስ አለም ኢትዮጵያ ለረጅም ዓመታት ስታራምድ የቆየችውን የአንድ የቻይና ፖሊሲ አቋሟን እንዳጸናች መሆኑን ተናግረዋል። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረ አይደለም ያሉት አምባሳደር መለስ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አንጽተው የያዙት አቋም ነው ብለዋል። አሁንም ቢሆን ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም አላት ያሉት ሲሆን ፖሊሲውን ኢትዮጵያ አባል የሆነችባቸውን የተመድና የአፍሪካ ህብረት የሚያራምዱት አቋም መሆኑን ገልጸዋል። ሱዳንም በበኩሏ ሱዳን ለአንድ ቻይና መርህ ድጋፏን እንደምትሰጥ አሳውቃለች። ታይዋንም የቻይና ግዛት አካል መሆኗን ገልጻለች። ሱዳን ቻይና ሉዓላዊነቷንና የግዛቷን አንድነት በመጠበቅ ረገድ የምታደርገውን እንቅስቃሴ እንደምትደግፍ አሳውቃለች። ኤርትራን በበኩሏ ኤርትራ የአሜሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ ነው ብላለች። የአፈ ጉባኤዋ ድርጊት የቻይና መንግስት ሉዓላዊነትን፣ ደንቦችንና ድንጋጌዎችን እንዲሁም የአንድ ቻይና ፖሊሲን የሚጻረርና የቻይናውያንን ውህደት ሂደትን የሚያደናቅፍ ነው ስትል ገልጻለች። ኤርትራ አሜሪካ ቻይናን ለመቆጣጠርና ለመያዝ ጥረት እያደረገች ነው ብላ ድርጊቱን አስጸያፊ ነው ብላለች። ይህ በእንዲህ እንዳለ 27 የቻይና ወታደራዊ አውሮፕላኖች በድጋሚ የታይዋንን አየር ክልል ጥሰው ገብተዋል። የቻይና ተዋጊ አውሮፕላኖች ዛሬም የታይዋንን አየር ክልል ጥሰው መግባታቸው ተገለጸ። ሲጂቲኤን እንዳስታወቀው 27 የቻይና ሱ 35 ጄቶች የታይዋንን የአየር ክልል ጥሰው ገብተዋል። ቻይና የጦር ጀቶቿን ወደ ታይዋን መላኳ ዋሽንግተንንና ቤጂንግን ወደ ጦርነት እንዲያስገባ ተሰግቷል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ግዛቴ በምትላት ታይዋን ጉብኝት ማድረጋቸው ተከትሎ ቤጂንግ አውሮፕላኖቿን ወደ ታይዋን እየላከች ነው። ቻይና የአሜሪካ አፈ ጉባኤ ወደ ታይዋን እንዳይሄዱ ስታስጠነቅቅ ብትቆይም ፔሎሲ ግን ታይዋን ቆይተው ተመልሰዋል። ቻይና አውሮፕላኖቿን ወደ ታይዋን ማሰማራት የጀመረችው ከፔሎሲ ጉብኝት አስቀድሞ ነበር። አፈ ጉባኤዋ ታይዋንን ለቀው ከወጡ በኋላም የቻይና አውሮፕላኖች በታይዋን አየር ክልል እየበረሩ እንደሚገኙ ሚዲያዎች እየገለጹ ነው። ቻይና የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ማስጠንቀቂያ ስትሰጥ ነበር። ከቻይና በተጨማሪ ሩሲያና ሰሜን ኮሪያም የፔሎሲን ጉብኝት ኮንነው ነበረ። የቻይና ጦር አውሮፕላኖቿ ወደ ታይዋን በመግባታቸውና በፔሎሲ ጉብኝት ምክንያት ታይዋን ለ3 ቀናት ከፍተኛ የውጊያ ጥንቃቄ ማወጇ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ታይዋንን ነፃ ሀገር አድርጎ ማሰብ ቀይ መስመር ማለፍ ነው ሲሉ ሀሳባቸውን ገልጸዋል። ይህ በእንዲህ እንዳለም ፔሎሲ ቻይና ማንንም መከልከል አትችልም ስትል፣ ቻይና ደግሞ ሀገሬን የሚደፍሩ ሁሉ ይቀጣሉ ብላለች። በአሜሪካ በስልጣን እርከን ሶስተኛ ሰው ናንሲ ፔሎሲ ከታይዋን ጉብኝታቸው በኋላ ቻይና የዓለም መሪዎችን ወይንም ማንንም ወደ ታይዋን እንዳይጓዙ መከልከል አትችልም ሲሉ ተናግረዋል። ቻይና ከፔሎሲ ጉብኝት በፊት ጉብኝቱ እንዳይደረግ ተደጋጋሚ ማስጠንቀቂያና ዛቻ ብታሰማም ፔሎሲ ወደ ታይዋን ገብተው ጉብኝት አድርገው ባለስልጣናትን አናግረው ሄደዋል። ምንም እንኳን የፔሎሲ ጉብኝት ቢጠናቀቅም በቻይናና አሜሪካ መካከል ያለው ውጥረት የቀጠለ ሲሆን ቻይና ሀገሬን የሚደፍሩ ሁሉ ይቀጣሉ ስትል ዝታለች። በሌላ በኩል ወደ ታይዋን ትልክ የነበረውን የተፈጥሮ አሸዋ መላክ ያቆመች ሲሆን ፍራፍሬና የአሳ ምርቶችን ከታይዋን ማስገባትም አቁማለች። ታይዋን አካባቢ አሁንም የቻይና ወታደራዊ እንቅስቃሴ መቀጠሉም እየተነገረ ይገኛል። ወደ ሀገር ውስጥ መረጃዎቻችን ስንመጣ በጉጂ ዞን ሰባቦሩ ወረዳ ከ12 በላይ ሰዎች በረሃብ ሕይወታቸው ማለፉ ተነገረ። የሟቾች ቁጥር ከዚህም ከፍ ሊል ይችላል። በጉጂ ዞን ሰባቦሩ ወረዳ የተከሰተው የጸጥታ ችግር ባስከተለው ረሃብ የተነሳ ከ12 በላይ ሰዎች ሕይወታቸው ማለፉን የሰባቦሩ ወረዳ ቡሳ ጎኖፋ ቢሮ ኃላፊ መኮና ሁቴሳ በተለየ ለብስራት ሬዲዮ ተናግረዋል። በወረዳው ከ38,248 ሰዎች በጸጥታ ችግር ከቤትና ንብረታቸው የተፈናቀሉ ሲሆን በዚህም የተነሳ ለረሃብ ተጋልጠዋል። ደጋላንታ፣ ከለላ እና አባ ሎለኔ የተባሉ ቀበሌዎች ላይ የሰዎች ሞት መመዝገቡ ሪፖርት አድርገዋል። ከዚህም ቀደም በወረዳው በመንግስትና በግለሰብ ደረጃ የተለያዩ ድጋፎች ይደረጉ የነበረ ቢሆንም አሁን ላይ ግን ድጋፉ ሙሉ በሙሉ መቅረቱን ከፍተኛ ችግር ፈጥሯል። በወረዳው ስር በሚገኙ የተለያዩ ቀበሌዎች ለተከታታይ 3 ዓመታት ተደጋጋሚ ረሃብ ተከስቶ እንደነበርና በአሁኑ ወቅት ከባድ ረሃብ በመከሰቱ በየዕለቱ የሰው ሕይወት እያለፈ ይገኛል ያሉ ሲሆን አፋጣኝ የረድኤት ድጋፍና እርዳታ ያስፈልገናል ሲሉ የሰባ ቦሩ ወረዳ ቦሱ ጎኑፍ ቢሮ ኃላፊ መኮና ሁቴሳ ጨምረው ለብስራት ሬዲዮ ተናግረዋል። በሌላ መረጃ በወልቃይት ጉዳይ አቶ ጌታቸው ረዳ የተናገሩት በወልቃይት ጉዳይ ላይ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈራርስ እውቅና እየሰጣችሁ ነው ብለናቸዋል ብለዋል። አቶ ጌታቸው ረዳ ከዲፕሎማቶች ጋር ያደረጉት ቆይታ አስመልክተው የሰጡት ሀሳብ በትናንትናው ዕለት የመጡት የተለያዩ ሀገራትና ተቋማት ልዑካን ወደ ትግራይ የመጡት የሰላምና ድርድር ሂደቱን በትግራይ መንግስት በኩል ያለውን አቋም በአካል ለማድመጥ ነው። የእኛን አቋም ለመስማት ነው የመጡት። ለሰላም ያለን የማይናወጥ አቋም ለልዑካኑ በሚገባ ገልጸንላቸዋል። ስለ ወልቃይት በተደጋጋሚ የምናነሳ በሚገባ እንዲረዱን እናደርጋለን። የወልቃይት ህዝብ ህዝባችን ነው። በወልቃይት የጄኖሳይድ ተግባር ነው የተፈጸመው። በወልቃይት ጉዳይ ላይ ትክክለኛ አቋም ካልያዛችሁ ኢትዮጵያ እንድትፈራርስ እውቅና እየሰጣችሁ ነው ስንል ገልጸንላቸዋል።
ለዛሬ ያዘጋጀንላችሁ መረጃዎች እነኝን ይመስላሉ። በሌላ መረጃና በሌላ ቪዲዮ እስክንገናኝ ቸር ያቆየን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። መልካም ጊዜ።